ለህፃናትና ልጆች ገና በአፍላ እድሜ እያሉ፣ ገና በልጅነት እያሉ ይህ ተውሂድ ነው ይህ ሽርክ ነው ብላችሁ አትናገሩ። ፍቅህ አስቀሯቸው። ስለ ሰላት ሸርጥ፣ ስለ ውዱእ ሸርጥ፣ ስለ አባትና ሐቅ፣ ስለ ጎረቤት ሐቅ፣ ስለ አዳብ፣ ስለ ስነ ስርዓት ያን ያን ንገሯቸው። ይህንን ቁርአን እንዲያፍዙ አድርጓቸው። ያን ያን አድርጎ እንጂ ገና በልጅነት ሆኖ ይህኛው ተውሂድ ነው፣ ይህኛው ሽርክ ነው፣ ይህ የተውሂድ ባለቤት ነው፣ የሽርክ ባለቤት ነው ብላችሁ አትበሉ የሚሉት وهذا محض باطل ባጢል ውዳቂ ነው። ለህፃናትም ቢሆን ከልጅነት ጀምሮ ተውሂድ ማስተማር ሸሪዓዊ ግዳጃችን ነው። ስለዚህ ለልጆችም ገና ብቅ ሲሉ ጊዜ ተውሂድ ማስተማር እስላማዊ ተግባር ነው። ስለዚህ በአሁን ጊዜ ይሄ በየቦታ ያለው ከልቁ የሚናገረው በልጆች ስለ ተናገሩ አእምሯቸው አይመጥነውም። የእሱ አእምሮ ራሱ አልመጠነውም እንጂ ህፃናት በደንብ ይመጥነዋል። እሱ አርጅቶ አብቅቶለታል፣ የለም ለቋል፣ የላለ ነገር አለው። አላህ ቀልብ ስጠው። አማ ስብያን ህፃናት ግን መያዝ ይችላል። ወላይሃል አህለል ቢድዓ እገሌ ሙብተዲእ ነው፣ እገሌ ጥፋት አለ። ስለ ፍርቃ ለህፃናት ለማስረዳት በቂ ማስረጃ አለን። ከሐዲስ ከሰለፎች ቀውል አለን። የፈለገ فبابنا مفتوح بارك الله فيك ያ ማስረጃ አለ። አቂዳ ስለ ፍርቃ ለህፃናት ለማስተማር ከነቢዩ ሐዲስ ማምጣት ይቻላል። ከሰሃባዎችና ከሰለፎች አቅዋል ማምጣት እንችላለን። አለ በበቂ ህፃናትን ስለ ፍርቃ ስለ አንጃ ለማስተማር ማለት ነው። ስለ ተውሂድ ለማስተማር ከቁርአን ከሐዲስ ማስረጃ እና ለህፃናት ገና በልጅነት ስለ ተውሂድ ስለ ሽርክ አበጠርጥሮ ለመናገር። ስለዚህ በልጅነት ተውሂድን አስይዞ ማሳደግ ነው እንጂ ካደጉ በኋላ ይሄዳሉ። ይሄ አደጋ ነው ያለው። ካደጉ መነደጉ እንደተባለ ነው። ስለዚህ ትልቅ አደጋ ያመጣና።